ከግቢዋን ጀምሮ ነው የጀመርኩት። ከዛሬ 23 24 ዓመት አካባቢ ጀምሮ ማለት ነው። No፣ ከዛ በላይ፣ ያው ወደ 23 24 ዓመት አካባቢ ይሆናል። እና ከዛ ጊዜ ጀምሮ ስሰራ የበለጠ አሁን እዚህ ጋር ደስ ያለኝ ነገር 10 ዓመት ሙሉ ነው እዚህ ቦታ ላይ የሰራሁት። ሙቀቱንም ተቋቁመን ያለውንም ሁኔታ ተቋቁመን ነው የሰራነው እና ውጤቱንም በማየታችን በጣም ደስተኞች ነን። Plus ደግሞ ለመላ ለኢትዮጵያ ሕዝብ ይህን መብራት በማብራታችን መስዋዕት በመሆናችን ደስ ይለኛል።
ከጀመርንበት ጀምሮ በብዙ መከራ፣ በብዙ በበሽታም በብዙ ነገር አሳልፈን እዚህ ደረጃ በማየታችንን አሁን ገና ከጨለማ ወደ ብርሃን እየመጣ መሆኑን በዚህ አይነት መልኩ እያየሁት ደስተኛ ነኝ እና ብዙ ነገር እያየሁ ነው። ብዙ ነገር እየሰራው ነው። ለሀገሬ እስካሁን አለን። ብዙ ፈተናዎች አሉ። ያንን ፈተናዎች እያለፍን እዚህ ደረጃ ደርሰናል። ያው እንግዲህ ብርሃንን ለማየት እየጓጓን ነው። ነገ የምናየው ብርሃን ደግሞ የተሻለ ብርሃን እናያለን ብለን የምንጠብቀው ነው።
እኔ ምጥ ነው ነው የምለው። እናት አርግዛ እስክትወልድ ያለው ሂደትም በሙሉ በአይኔ እዚህ ጋር ቁጭ ብዬ አይቻለሁ እና double ነው ለእኔ፣ በጣም እጥፍ ድርብ ነው more ደስታው። አካባቢው ላይ ብዙ የበሽታ ስርጭት አለ። ይሄ አካባቢው አንደኛ ከበረሃማነቱን ባሻገር የፀሐይ እንትኑም የሙቀቱን መጠን almost ከ40 ዲግሪ ሴንቲግሬድ በላይ የሚደርስበት ጊዜ አለ። ይሄን ሁሉ ተቋቁሞ ሰራተኛው ለዚህ መብቃቱ በራሱ ትልቅ ነገር ነው እና ያው እንደ አንድ ኢትዮጵያዊ፣ ሁለተኛ ደግሞ ቦታው ላይ በመኖር በማየት ደስተኛ ነኝ።
አባይ ዘመን ሰዎች ነን። ይህ ግድብ አልቆ ፈጣሪ ሀገራችንን የብልጽግና ዘመን እንዲሆንልን ሁላችንም እንኳን ደስ አለን እላለሁ።
የእኔ ሀሳብ ደግሞ እግዚአብሔር ይመስገን መጨረሻውን finishing ኡን ያሳምርልን ነው።
የብዙ ሀገር ዜጋ አለ እና የበለጠ ደግሞ የምትግባባው እኛ ነን። አንድ አካባቢም ስላለን ቤታችንም አንድ አካባቢ ስለሆነ፣ ሁለተኛም ደግሞ በስራም በምናምንም ያው ስለምትገናኝ ያው በወር በ15 ቀን አንድ ጊዜ እረፍት፣ በ15 ቀን አንድ ቀን እረፍት አለ፣ እሑድ ቀን ማለት ነው። በተረፈ ግን ስራ ላይ ነን።
መስተጋብሩ፣ ማህበራዊ ኑሮ እሴቱ አንዱ አንዱን እንዲያውቅ እድል የፈጠረለት ነው። ከሰሜን፣ ከደቡብ፣ ከመካከል፣ ከ even እኔ አሁን ከአዲስ አበባ አካባቢ እንደ መምጣቴ ሰው ተቻችሎ እጅግ ተሳስቦ ምናልባት ወደ ሌላ በኩል ያለውን ነገር ልዩነት እዚህ አታይበትም። ይጋባልም ሁሉን ነገር ምናልባት ትንሿን ኢትዮጵያ የምታገኘው እዚህ ግድብ ላይ ነው። እውነቴን ነው የምልህ ከስራ ጋር ማለት ነው እና በተግባር ይሄን አስተውያለሁ። በሙያ ደረጃ ደግሞ ምናልባት የውጭ staff ኦች፣ የብዙ ሀገር staff ኦች አሉ። አብዛኛውን ግን ያው ኢትዮጵያኖች እንበዛለን። የሙያ እና የልምድ ልውውጥም ብዙ ተደርጓል እና
ከእንትን መጣ ከዚህ መጣ ምናምን አይደል። የኛ ማህበራዊ ፍቅራችን አንድነት ነው። በቃ ይኸው እንደምታየው እዚህ ጋር ያለው ድባብ የምታየው አንድ ነን። ግማሹ ከኦሮሚያ ይመጣል፣ ግማሹ ከትግራይ፣ ግማሹ ከወላይታ፣ ግማሹ ከጅማ፣ ግማሹ ከሀረር። እዚህ ጋር የምታየን ተሰብስበን የምናየው በጣም ደስተኛ ሆነን ነው አብረን ያሳለፍነው። ግማሹ ከበለስ የተገናኘ ነው፣ ግማሹ ከግቤዋን ከግቤቱ የመጡ ናቸው፣ ከግቤ ስር የመጡ ናቸው። እዚህ ጋር አንድ ላይ የተቀናጀንና የምንሰራው እና በጣም ጥሩ ደረጃ ነው። እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለን። ነገ ደግሞ ብርሃን የምናይበት ቀን ነው።
ብዙ ጊዜ የምናሳልፈው በስራ ነው። ከስራ በኋላ ደግሞ እንደዚህ መልካምነትን ነው፣ መልካምነትን እና ትኩረታችን የምናደርገው ወደ ግድቡ ነው። ያው ውጤታችን ደግሞ ይሄ ነው።
አንድ generation ለወደፊቱ ትውልድ አንድ generation እዚህ ጋር መስዋዕት መሆን አለበት። መስዋዕት እየሆንን ነው። ላለፉት ወንድሞቻችን ደግሞ በህይወትም ላለፉት ወንድሞቻችን እግዚአብሔር ነፍሳቸውን በገነት ያኑረው።
እንግዲህ ያለ መስዋዕትነት ደግሞ ድል አይገኝም። እግዚአብሔር ደግሞ ለዚህ አብቅቶናል። ለወደፊቱም ደግሞ እግዚአብሔር ያብቃን ብዬ አስባለሁ።
በመስዋዕትነት የተሰራ ግድብ ነው፣ ዝም ብሎ አይደለም። እና ይሄን ታዝቤያለሁ። የኢትዮጵያም ሕዝብ ደግሞ አንድነቱን ጠብቆ እንዲቀጥል ነው። እዚህ ጋር የነበሩ ጉድለቶችን መንግስት አስተካክሎ ለቀጣይ ልማት ራሱን ቢያዘጋጅ፣ ሰራተኛውንም ደግሞ መንግስት የተሻለ የመኖሪያ ቤት ጥያቄ፣ አንዳንድ ነገሮች እየተንቀሳቀስን ነው። በመብራት ኃይል በኩልም የድጋፍ ደብዳቤ ተሰጥቶ ለክልል አመልክተናል። እንግዲህ መንግስትም ክልል አመራሮችም ደግሞ የተሻለ የተሻለ ምላሽ ቢሰጡን ደስ ይለኛል።
ግድቡን እንደጀመርነው
እንጨርሰዋለን።